ዛሬ ደስ በሚል ዜና ነው የመጣሁት። እውነት አሁን ትሰማ በጣም ነው ደስ ያለኝ። ሀይሚዬ እንግዲህ ጉዞውን ሰርዘዋለች ብለዋል ማለት ነው። ሁላችሁም እንግዲህ እንኳን ደስ አላችሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ተመልካቾች እንደምን አላችሁ? ሁላችሁንም ሰላም ሰላም ብያለሁ። ይህን ቪዲዮ like፣ share፣ subscribe በማድረግ ቤተሰብ የሆኑ የምታበረታቱኝ እጅግ አድርጌ አመሰግናለሁ። ትናንትና እንግዲህ ሀይሚና ብሩኬ እንደዚህ እንደምታዋቸው በጣም ተዛዝነው እውነት በጣም አዝኖ ነበር ብሩኬ። እንግዲህ ዛሬ ሰርዘዋለች መሀዱን ማለት ነው። ነገሮች እንግዲህ ይመቻቻሉ ብዬ አስባለሁኝ። ከመሀዱ ግን ቀርታለች ብለውኛል ማለት ነው። ቤተሰብ እንግዲህ ተሰማሽ ወደ ተሰማሽ የሚለውን ነገር ደግሞ እነግራችኋለሁ። እስከ መጨረሻው ድረስ ተከታተሉ። ሁላችሁም እንግዲህ ይህን የመሰለ ፍቅር እንደዚህ እየተያዩ መለየት አይከብድም? እውነት በጣም ይከብዳል። እንደዚህ ይህን ያህል እንደዚህ የሆነ ፍቅር፣ እንደዚህ የሚያምር ፍቅራቸውን እውነት ብዙዎቻችሁ ትናንትና አዝናችኋል። እውነት ለመናገር በቃ መጨረሻ ሀይሚ መጨረሻ ብሎ እዚህ ጋር እንደዚህ ሲያቅፋት እኔ እምባዬ ነው የመጣው፣ እውነት ለመናገር ማለት ነው። እውነት በቃ ፍቅር እንደዚህ ይሄን ያህል በቃ እንደዚህ እየሆነላት እሷ ደግሞ እንደዛ ትትል በቃ በጣም ተሰምቶኛል እኔ እውነት ለመናገር ማለት ነው። እና ቤተሰብ እንግዲህ ዛሬ ደግሞ እኔ የሰማሁትን እንደማከድና እንደምቀር እንዲሁም ደግሞ አባቷም አዲስ አበባ ነበርና ነገሮችን እንደሚስተካከሉ ከአባቷም ጋር ያው እንደተቆጣት ሰምቻለሁ ማለት ነው። እንግዲህ የሰማሁት ደግሞ ከነሱ ከሆነ ሰው ነው የሰማሁት ማለት ነው። እና መሄዷን አቁማለች፣ ግን ተብሩኬ ጋር እንግዲህ ሰላም ያመጣሉ ብዬ አስባለሁኝ እዛ ጋር፣ ምክንያቱም ዋናው ነገር መቅረቷ ነው። እሱም ሲጀመር እንዲቀር ነበር የፈለገው፣ እንዲከድ አልፈለገም። ግን እዚህ ጋር ደግሞ ቤተሰብ አይታችሁ ከሆነ ማለት ነው፣ አይታችሁ ከሆነ ብሩኬ የሚናገረው የሚያወጣው ነገር እየፈለገ ግን የማይናገረው ነገር ለምን እንደሆነ በጣም ገርሞኛል። በቃ ካሁን ካሁን ይናገራል ይላል እያልኩ እኔ ተጠብቀው ማለት ነው የሆነ አለ መናገር እየፈለገ ለምንድን ነው እኔ እንዲሄድ የማትፈልገው ለምንድን ነው ምክንያት ምንድን ነው እያለ ትትለው በዛን ሰዓት የሆነ መልስ ነበር እኔ እየጠበቅኩ የነበረው ማለት ነው። ሊናገር እያለ አፉ ላይ ያመጣዋል፣ ግን ለመናገር እየፈለገ ግን ያለ መናገር እኔ እንጃ ምን እንዴት እንደሚያስችለው ልጅ ነው። እውነት ለመናገር እውነት በጣም የሚገርም ልጅ ነው እውነት ለመናገር ማለት ነው። ማለት ተውስጡ ለማውጣት በጣም ከብዶት ነው ያለው። የሚያስበውን ነገር እሷ ራሱ ታውቀዋለች እኮ ሀይሚ ታውቀዋለች፣ ግን እሱ ግን ለመናገር በጣም ከብዶ ነው ያለው። ያን ነገር ግን ለምን መሰላችሁ ለመናገር ያልፈለገው ነገር ከልጁ ጋር ጀምራ ከሆነ ሀይሚ ብናገርም ፋይዳ የለውም። በቃ የዛን አይነት አመለካከት መሰለኝ በራሴ የታስበው ማለት ነው። ያ ነገር እንደዛ ይህን ነገር አስቦ መሰለኝ እንጂ መናገር እየፈለገ እሷን እየጠየቃት እያለ ምክንያቱም የሆነ አንተን እኮ ያንተን ህይወት እንዳይበላሽብህ ስለምፈልግ ነው ትትለው የኔ ህይወት የሚበላሸው እናንተ በምታደርጉ ነገር ነው እንጂ አለተበዛ አይበላሽም እያላን ነበረ። ሰምታችሁ ከሆነ ከዛ መጨረሻ ላይ ለምንድን ነው እኔ አለመሄዴን የማትፈልገው አለችው። በዛ ሰዓት ደግሞ ያን ነገር አለመሄድ አትሂጂ ማለት ይሄ ምክንያታዊ አይሆንም ወይ እያላን ነበረ። ለመናገር ሊያወጣው እየፈለገ ግን የመናገር በቃ አለ የለ እንዳይናገር ይሆን አለ የለ እምቅ የሚያደርገው ነገር አለ። እና ሲቀጥል ደግሞ ያ ነገር እንደዛ እያመቀው እየያዘው እያለ እሷ ከአንተ ጋር ከሱ ጋር መሄድ የምትፈልጊው ከሱ ጋር ለመዝናናት እውነት ከሱ ጋር መሄድ ፈልገሽ ነው ትላት። እንግዲው ከአንተ ጋር ነው እንደምሄደው ትትል በዛ ሰዓት እሱ ራሱ እኮ አዎ ከኔ ጋር መሄድ ይቻላል፣ አንቺ አይምሮሽ ማለት ዘና ማለት ተፈለግሽ ከኔ ጋር መሄድ ይቻላል ማለት ነበረበት። ግን ያን ደግሞ አልመለስም። ለምንድን እንደሆነ ብቻ አልገባኝም። ምክንያቱም ጥርጣሬም አለበት አንደኛ ነገር፣ ሁለተኛ ነገር ደግሞ እሷንም በጣም ነው የሚወዳት። ያ ነገር ለመናገርም በቃ ይሆናል የለ አልሸነፈይ ነገር መሰለኝ። በቃ እኔ ታስበው በቃ እንደዛ ነው። እና እሷ ደግሞ አጥብቃ እየጠየቀችው ነበር። ግን ያም ሆነ ይሄ በነገራችን ላይ ሀይሚ እውነት ከልጁ ጋር ምንም አይነት ግንኙነት እንደሌላት እኔ ነግሮኛል ሰው ማለት ነው፣ እውነት ለመናገር ማለት ነው። አውቃ እንደሆነ እሱን ለሱ ማለት ብሩኬን ለማናደድ እንደሆነ እና እሱ ጋር ያለውን ስሜት ለማወቅ ነው እንጂ ከልጁ ጋር ምንም አይነት ግንኙነት የላትም።
ምክንያቱም እዛ ጋር እያመጣችሁ ያለችው ያው ብሩኬን ለማናደድ ካሜራ እንጂ ከዛ ውጭ ግን በውስጥ ምንም አይነት ነገር የላትም ከልጁ ጋር። ይሄን ነገር ደግሞ የነገረችኝ የራሷ የሆነች አብራት የምቀርብ ጓደኛዋ ናት የነገረችኝ ማለት ነው። እና ይሄን ነገር ደግሞ ብዙዎቹ ደግሞ በ comment ራሱ ይሄን ነገር እየተናገሩ ነው፣ አንዳንድ ልጆች ማለት ነው። በጣም እውነት ደስ የሚሉ ልጆች አሉና ይሄ ነገር ብሩኬ ተስፋ ትቁረጥ፣ ምክንያቱም ደግሞ ስጦታም ስጣት፣ ይቅርታ በላት። ትናንትና ነግራችሁ ነበር ይቅርታ እንደሚላትና ምክንያቱም ተጉዞም እንደሚያስቀራት ነግራኝ ነበረ ማለት ነው፣ ጓደኛዋ ማለት ነው። እንዳልኳችሁ ማታ ያ ነገር መጡ ማለት ነው። ስለዚህ ይቅርታ ጠየቃት። ያን ነገር ያው ማለት አልቀርም ብላ ማለቷ እንጂ ሌላ ነገር ሁሉንም ነገር እያላን ነበር፣ እየነገራን ነበር፣ እየጠየቃን ነበር እና ሁሉንም ነገር ጠይቋታል። ስለዚህ እኔ ማስቀረት ካለብኝ አስቀራታለሁ። ምክንያቱም እሷ እዛ ሄዳ የሆነ ነገር እንዲኮንብኝም አልፈልግም፣ በእሷ የሆነ ጸጸት እንዲጠጠትም አልፈልግም። ስለዚህ እኔ የትም ቦታ ሄዳ የሆነ ነገር እንዲኮንብኝ አልፈልግም እያለ ነበር። ግን እዛ ጋር እንደዛ ያን ነገር እየተናገረ ለእሷ የሆነ ቃላት ማውጣት በቃ ወይ አፈቅርሻለሁኝ በቃ ከኔ እንድትለይ አልፈልግም። ያን ነገር ለምን እንደሚያወጣ የማያወጣው ነገር እኔ በጣም ነው እየገረመኝ ያለው። እውነት በቃ ማውጣት በጣም ነው የቸገረው። እኔ እንጃ ወንድ እኮ በነገራችን ላይ ውይ እኛ ሴቶች እኮ ነን እውነት ቅልብልቦች ማለት ነው። እኛ ግን የሌለ ነገር በቃ አለ የለ የሆነ በቃ ስሜታችንን ቶሎ ብለን የምንናገረው ነገር አለ። በጣም አብዛኞቻችን ማለት ነው የሆነ በቃ አንድን ነገር ለመያዝ እንፈልግና ግን ከዛ ሰው ያን ሰው ለማላጣትን የምንናገረው ነገር አለ አይደል እንዴ? እና እሷ በነገራችን ላይ እስካሁን ድረስ እሷ ራሱ ምንም ነገር ለሱ እየነገረችው አይደለም ማለት የሆነ ለሱ ምን ያህል ስሜት እንዳላት ያው እንደሱ እየሄደች ያለችው ባሽሙር ነው እንጂ በትክክለኛ በግልጠኝነት እሷም እየነገረችው አይደለም እንደምትወደው። ምክንያቱም እሷ ደግሞ እዛ ጋ ምን እንዳለ ልንገራችሁ አንድ ጊዜ ማለት ነው። ከልጅቱ ጋር መታ ያለችው ነገር እኔ እዚ ጋ እኮ ምንድነኝ እሷ ፈቅርሃለሁ እያለች ነው፣ እኔ ምንድነኝ እዚ ጋ እያለች ነበረ። በዛ ሰዓት ያ ራሱ ሊገባ ይችላል አንተም ራሱ ማለት ነው። እና ቤተሰብ ለማንኛውም ዋናው ነገር የእሷ መቅረት ነው። ግን ብዙዎቻችሁ እንዲስማሙ ብዙዎቻችሁ ብዙ ነገር እያደረጋችሁ ነው ያላችሁት እና በጣም ደስ ይላል። እውነት ለመናገር ሰውን ማለት እንዲለያዩ የሚፈልጉ በጣም ብዙ ልጆች አሉ። ግን ያን ነገር እንዲስማሙና ሰላም እንዲሆኑ ደግሞ ብዙዎቻችሁ የምትፈልጓላችሁ። እውነት በጣም ደስ የሚል ነገር ነው ይሄ ነገር ማለት ነው እና እወዳችኋለሁ። Like፣ share፣ subscribe ማድረግ እንዳት